እኔ ኬን እወዳለሁ፣ ኬን እወዳለሁ። በጣም ነው ማለት ሰርቄ አይደለም የማመጣው፣ ሰርቄ ስላላመጣሁ ሰርቄ እኮ አይደለም። ዛሬ እኮ እኮ ስራ እንዳሰሩ ተብሎ ያው አይ አንተ ሂድና ሂድ፣ መጀመሪያ ሂድ፣ አይደለም ሂድ፣ ሂድ፣ ውጣ።
ህዝቡን አክብሪ።
ያውቃሉ። ሂድ፣ ያው እያት ይሄን
ሮጬ መጣሁት። ቆይ አንዴ ቤተሰብ ሁላችሁም ይቅርታ። እሺ ጉቺ።
እንዴ የምከፍለው ስላጣሁ።
ዞር አድርገው ካሜራውን፣ ዞር አድርገው፣ ዞር አድርገው ካሜራውን።
ተናግሬ እሞታለሁ። አይዳኝ።
ተረጋጋ።
እንዲህ እንዲህ እሴን ተናግሬ እሞታለሁ።
ቆይ ምንድን ነው? ቆይ ቲጂ፣ ቆይ ምንድን ነው ፍላጎትሽ?
አንዴ አንዴ እናንተ ተረጋጉ።
ንገሪን እስኪ ምንድን ነው የፈለግሽው? አሁን እኮ የፈለግሽውን ነገር ነው ግራ የገባን። ቲጂ ተረጋግተሽ ያለውን ነገር አስረጂ። ለማንም እንረዳ የለ ለማንም እንሰጥ የለ እንዴ እንኳን ላንቺ ግን ተረጋግተሽ መናገር አለብሽ።
ይኸውልህ ወንድሜ፣ የመጣኸው ልጅ ይቅርታ፣ አይሰማውም እንዴ? ይሰማሃል? ይሰማሃል? በዚህ ሁኔታ ሰማኸኝ? ነገ ተረጋግታ ብር የምትፈልገውን በላይ ባስወጣት፣ ዝጋና ውጣ፣ እንዳሰጣት። ይሄ ነው መሆን ያለበት። ውጡ እናንተም እንዳትገባ ድጋሚ live ላይ አደራክን፣ ስልኩን እንዳሰጣት። Live ኡን ዝጋው። የምሰማን ከሆነ ዝጋ live ስልኩን አትስጣት። 5400።
ነገ
አሁን ይኸውልሽ የምታደርጊው ነገር ንገርሽ በስነ ስርዓት መናገር የሚገባሽ ነገር እንኳን ባይኖር ማለት ነው። ይሄ ሁሉንም ነገር መግለጽ ባይኖርብሽ መሰረታዊ ያለ የምትችይው ነገር ተናገሪ። ገብቶሻል አይደለ?
አስረጃቸው።
እኔ አሁን ምንም የማውቀው ነገር የለም።
ኔትወርክ እንዳይቆራረጥ tap tap አድርጉ። እሺ guys።
አስረጅ። እኔማ መስማት እፈልጋለሁ። እኔ ምን እንደሆነ ነገሩ። ተረጋጊ። ተረጋግተሻል አይደለ? ውሃ ውሃ ውሃ።
እኔ አልፈልግም።
እሺ
ችግር ውስጥ ነኝ።
እሺ፣ ምንድን ነው ችግርሽ?
ችግሬ በአንቺ የምታወዳቸው ሰዎች አላስቀምጥም አሉኝ። ትናንትና አንድ ሰው ሄጄ ሳለቅስበት 500,000 ብር ሰጠኝ። 500,000 ብር ነው የተሰጠኝ። ሄጄ አውጥቼ የተካፈሉ ስላቸው አለመስማማት ሊደባደቡ ሲሉ አንደኛው ፖሊስ ይዞ ስለመጣና ሲቪል ልብስ የለበሰ ይዞ ስለመጣ እሱ ፈርቻ ያስይዘኛል ብዬ ባለፈው እስር ቤት ስለገባሁኝ እኔ እስር ቤት ገብቼ አላውቅም። እስር ቤት ብገባ በራሴ ጥፋት ነው የገባሁት። ድጋሚ ግን መታሰር ስለማልችል
ጠጪ ጠጪ ጠጪ፣ ያዥ፣ ምንም ችግር የለውም። No, no, no።
ችግር የለውም ታወራ።
ያዥ። እሺ፣ አንተም ወንበር ያዝና
አስፈራሪ ሲያስፈራሪ ለሱ 200,000 ብሩ 100,000 ብር በስልኩ እንዲገባለት፣ 100,000 ብር ደግሞ የረዳኝ ሰውዬ ቼክ ጻፈለት። ከዛ ለእኔ ብሎ በቃ ትናገራት እሷን አለው። አያውቅኝም። ለመጀመሪያ ቀን ያወቅኩት ትናንትና ነው። Social media ላይ ግን ያገኛል፣ በአካል ግን አያውቅኝም። እግዚአብሔር ይስጠው። ከዛም በኋላ ሌሎቹ ብጥብጥ አመጡ። ብሩ ስላልበቃቸው ማለት ነው። ከእስር ቤት አስፈቱኝ። እስከ እስር ቤት አስፈቱኝ። እኔ ብራቸው እንድስጣቸው ብሩ ግን አልበቃቸውም። በቃ ከዛ አላስገቡም አሉ። አስወጣም አላስገባም። ከቂጤ ነው የሚከተሉት፣ ከቂጤ ነው የሚከተሉት። የምፈልገውን ነገር ጉዳይ ማስፈት ባልፈልግም በሚሊዮን የነበረኝን እቃ ባልሆነ ብር አስያዝኩትኝ። 85,000 ብር የነበረ እቃ በ50,000 ብር እየወሰዱ ነው። 75,000 ብር የገዛሁትን እቃ 45,000 ብር እየተወሰደብኝ ነው። አከራይ ደግሞ የስራ ቦታዬ ዛሬ ምግብ አይሰራም ተብሎ በመኖሪያ ቤት እየተሰራ ነው። ቪዲዮ ማሳየት ይችላቸው መረጃ አለ። ልጆቹ ሞግዚት ነው።
ምን ያህል ለምን ያህል ሰው ነው የሰጠው?
ባልሳሳት የአራት ሰው አምስት ሰው። እኔ ከራሴ ጋር ያለ በደንብ እና ጻፏ በደንብ ያውቃል።
ስለዚህ
ሰው በአጠቃላይ እኔ ብዙ ዕዳ ነው ያለብኝ። ነጋዴ ስለሆንኩኝ እኔ ብዙ ዕዳ ነው ያለብኝ። ትናንትና ለልጆቹ አስቤዛ የገዛው ጓደኞቼ ናቸው የገዙት። ሞግዚት ያለው ነገር ተናግራ ማለት ነው። ልጆቹ ፖሊስ ደወለችልኝና እኔ መኪና ውስጥ ባደርኩበት መኪና ውስጥ ለልጆቹ ለፖሊስ ሰጥቼ እኔ አንቺን አዝዤ እኔ ነው አለች ስትለኝ ጎረቤት ደወልኩ። ሬዲዮ መናገር ስላለባት ሞግዚቷ ልጆች ጥሩ ናት። በቃ እኔ እስር ቤት ነኝ። ከሚጣ ጋር ተጣልተዋል ሁሉ ሚጣ ሞግዚቷን ነግረ ስላት አይ እኔ አንቺ እስር ቤት እያለሽ አልረዳም ብላኝ ተጣልተናል አላናግራትም አለች።
ሚጣ የምታውቀው ነገር አለ። ከዛ ማደሪያ ሳጣ መንገድ ላይ መኪናዋን ይዤ አደርኩኝ።
ለምን አልደወልሽም ለእኔ?
በቃ ማንም ሰው በቃ ምክንያቱም እኔ እናንተ ጋር ማድረግ ብዬ ስላቸው አንድ ሰው ፊቱን አዞረብኝ፣ ሰው ፊቱን አዞረብኝ።
አታልቅሽ እኮ ማልቀስ አይደለም። ተረጋጊ እሺ። ማልቀስ አይደለም። በማልቀስ ምንም ቢፈጠር ነገር የለም። ተረጋጊ።
እኔ እኮ ወደ ቤቴ መግባት አቅቶኝ አይደለም። ከልብስ ከሶስቱም ግን ያዙኝ በቀዳዳ ፖሊስ ጣቢያ ሄጄ
ቆይ አታልቅሽ፣ ተረጋጊ።
በቃ እኔ መናገር አልፈልግም። ኮራ አገኘሽ አስመጥቶታል እኮ እንዴ፣ ቼክ ያስመታው ቼክ ያላስመታው ይነዘንዘኛል።
ለምን አላመከርሽም?
ለምን አልመክራለሁ? እሱ ከመመከር
ምን ችግር አለ? ቢያንስ መፍትሄ አይኖርም? ቆይ ንገሪኝ።
አይኖርም።
ይኸው አሁን እንደዚህ ከመሆኑ መጀመሪያ መነጋገር
ስንት ወር ቻልኩት እኮ በቃ።
ሚስጥር አድርገሽው
አምቄ ተናግሬያለሁ እኮ እኔ ሚዲያ ላይ ሆዴን ልብስ ላይ ንጹህ ልብስ ለብሼ አምቄ ነው የምኖረው አልኳችሁ። የሚፈነዳ ሚስጥርም አለኝ እያወራሁ እንዴ እኔ ጭራሽ አልፈልግም። እኔ ማለት አልፈልግም። አይ
የሚሰጥሽው አስተያየት አይተሽ
እኔ ምንም ነገር እርዳታ እርዳታ ነው። እኔ እርዱ ብዬ አላውቅም። በቃ ችግር ላይ ነኝ፣ እርዱኝ። የምንበላው የምንጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድሩ ብዬ ብላቸው ፊታቸውን አዞሩብኝ። የምጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድሩ ብዬ ብላቸው ፊታቸውን አዞሩብኝ፣ አዞሩብኝ። አንድ ቀን አላሳድርም ብለው አዞሩብኝ። መኪና ውስጥ አደርኩ እኮ።
ተረጋጊ።
በቃ እኔ መኪና ውስጥ ሴት ልጅ መኪና ውስጥ አድራለች።
ተረጋጊ። ያው ከዛ ሰው ስለደወለ አታድርም።
መኪና ውስጥ አድራለች ሴት ልጅ። በቃ
ለእኔ
በቃ መድረስ አለባቸው።
ተረጋጊና
ሚጣለች አይደል እንዴ?
አለች እንዴ እዚህ ነች?
ያለም ያልደወል ሚጣለች ቅመም አይደል እንዴ? 39,000 ብር ብቻ የቆየ ዕዳ የእንጨት ዕዳ፣ ሌላው በሙሉ ያሁኑ ምንድን ነው? ብርቅ ነው እንዴ?
እኮ እሱስ የአሁኑ ዕዳው ከየት መጣ? እንዴት ሆኖ መጣ?
በቃ ከስሬ በቃ አለቀ። እንደ እንደዚህ ጥያቄ ጠይቁኝ። አንድ አይታይ እንዳትረዱኝ፣ እንዳትረዱኝ። እኔ ልጆቹን የሚያሳድግ ፈልግ ስጦታ እኔ ማርያም ጋር እሄዳለሁ። እንዳትረዱኝ፣ እንድዘውር አልፈልግም። እንዲህ
አይ ቆይ
እንዴ ባለምና በእጃችን ላይ ያውቁ። በቃ እኔ 2 ሚሊዮን ብር ዕዳ አለብኝ። እነሱ የምገላግሉ ገላግሉ ማገላግሉ ከሆነ እኔ ማርያም ስለ ማርያም እላለሁ።
እኔ አሁን ዛሬ አሁን እንደመጣንበት ምክንያት ስለ አንቺ ደህንነት እንድትረጋጊም ስለፈለግን ነው። ስለ ዕዳው የማውቀው ነገር የለም። ነይ ተረጋግተሽ ቁጭ በይና ማስረዳት ያለብሽን ነገር አስረጂ። አሹ ምን የምትላቸው ነገር ካለ በላይ ስለደወልክልኝ በጣም የማመሰግነው። አንተም የምታውቀው ነገር የለም።
እኔ አሁን መታሰሩን የሰማሁት ዛሬ ነው። ያለውንም ነገር የሰማሁት ዛሬ ነው። እኔ
ለመታሰሯ አውቃለሁኝ፣ ግን እንደዚህ detail ያለውን ነገር ግን የማውቀው ነገር የለም።
መታሰሩን የሰማሁት አሁን እኮ ወደ ቤት ገብቼ ቲክቶክ ስገባ እኮ ነው፣ ሰው share አድርጎኝ ነው እንጂ እኔ የማውቀው ነገር የለም። እስኪ
አሁን እነሱ ብትጠይቃቸው ምን
ዛሬ እኮ እዚህ የሚሰራ ምክንያት ነው። የቤት ኪራይ ስለከፈልኩ በቃ።
ቼክ የመታሽው የታሰርሽ ሰዓት ነው እንዲያስፈቱሽ?
አይ ከዛ በፊት ነው ቼክ የመታሁት። ከዛ በኋላ ተፈታሁ። ከተፈታሁ በኋላ መግቢያና መውጫ ሰጡኝ። ከዛ ደግሞ በቃ ደግሞ ሌላ ደግሞ በሆቴሉ ደግሞ ሌላ ከዛ ያለው
በምን ምክንያት ነው የመታሽላቸው? ቼክ የመታሽው በምን ምክንያት ነው?
በገዛዛሁት ዕቃ ሳይቸግረኝ።
ክፍያ
አታስጨንቁኝ። በቃ ሳይቸግረኝ እኔ ብዬ ጠይቄ አላውቅም። የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለብዬ እነሱን ብር መክፈል ነው የምፈልገው። ልጆቹን ማሳድግበት የለኝም፣ ምንበላ የለም፣ ምንጠጣ የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነዝንዙኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም። በቃ ከሰርኩ።
ትልቅ ስህተት ነው የሰራሽው ቲጂ። በቃ እኔ ሚጣንም ደውዬ በስነ ስርዓት ነው ያወራኋት። እንዲህ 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 ብላኛለች ቀን ቲጂ ስትለኝ ለምን አብረሻት አልሄድሽም ብዬ ስቆጣት ምንድን ነው ያለችኝ? እኔ በዚህ ሀሳብ አልስማማም እኔ ያለችው። መጠየቅ ካለበት በአግባቡ የሚጠየቅ ከሆነ እስማማለሁ። ከዚህ ውጭ ግን በሆነ መንገድ ከሆነ እኔ ክብሬን ማጣት አልፈልግም፣ እሷም ክብሯን ስታጣ ማየት አልፈልግም አለች። ምርጥ ጓደኛሽ ነች። እውነት ሚጣን አደንቃታለሁ። ይሄ ነገር እንደሚፈጠር ስለምታውቅ ነው ተከትላሽ ያልመጣችው። ስለዚህ ከሰዎችም ከአቅማቸውም ከአይምሯቸውም በላይ መሆን የለብሽም። በቃ ማንም ሰው ይቸገራል፣ ማንም ሰው ያጣል። እኔ አንቺ አታውቂም። እኔ የታሰርሽ ጊዜ ነው የተደወለልኝ። እኔ ነበርኩ መርማሪዎች ጋር እየደወልኩ ስልካቸው የነበረው። ጠይቂያት ሚጣን። ብዙ ጥረት አድርጌያለሁኝ። Even if ኢትዮጵያ መምጣቴን እንኳን አልነገረችሽም ለአንቺ፣ አትንገሪያት ብያት ነው። ስለዚህ እዛኛው ጣቢያ እስከሚወስዱሽ ድረስ፣ ሁለተኛው ጣቢያ ከአንደኛው ተፈታሽ አይደለ? ከዛ ሁለተኛ ጣቢያ ወሰዱሽ አይደለ? ስለዚህ ከአንደኛው ጣቢያ እንድትፈቺ ብዙ ነገር ነው ያደረግነው እኛ። ከዛ ድጋሚ ወደ ሌላ ጣቢያ ደግሞ ወሰዱሽ። ስለዚህ ሰው አልገባውም፣ ሰው አልተረዳም። በቃ በአጭሩ ሆቴሉን ለመክፈት ስትል ከዚህ በፊት በአገልግል ታገኝ የነበረውን ገንዘብ በአጠቃላይ invest አድርጋለች እዛ ሆቴል ላይ። ያ ሆቴል የምርቃቱ ቀን አራት ድንኳን ተተክሏል። አራት ድንኳን ተተክሎ አራቱም ድንኳን ባዶ ነበረ። የተስተናገደው ሰው በጣት የሚቆጠር ነው። የተጠበቀውን ያክል ሰው አልመጣም። ኪሳራ ገጥሟታል። በዛ ላይ ብዙ ስራዎቿ ተበላሽተዋል። ከድንኳን ክራይ ጀምሮ እስከ ተለያዩ ነገሮች ቼክ ነበር እየጻፈች ስትሰጥ የነበረ፣ የሌላትን ገንዘብ ማለት ነው። ስለዚህ ይሄ ሁሉ ነገር happen አድርጓል። ተመርቆ የነበረ ሆቴል ተዘግቷል። ከዚህ በፊት የምትሰራበት ሬስቶራንት ዝግ ነው። እስከ 2 ሚሊዮን ብር የሚጠጋ፣ እኔ ደምሬ ያለውኝ አሁን ከሚጣ ጋር ወጥቼ ወደ 2,200,000 ብር አካባቢ ነው። አጠቃላይ ሰባት ቼክ ነው እጅሽ ላይ ያለው አይደለ? ስለዚህ እስካሁንም ያልጠየቋት ሰዎቿ የተወሰዱት እየጠየቁ እያስጨነቋት ነው ያሉት። አንደኛው ቼክ አስመትቶ አሳስሯታል። አንደኛው ደግሞ ነገ ቢያንስ ከጠዋት 400,000 ብር ይፈልጋል። ብዙ ነገሯ ነው የተበላሸው። ስለዚህ ይህንን ነገር በስነ ስርዓት ወጥተሽ ማስረዳት ሲኖርብሽ አንቺ ልብስ ማውለቅ፣ ልጆቹን ማስቸገር፣ ልጆቹን ማስጨነቅ ምን ጥቅም አለው? ቲጂ ያው አሁን ቅድም በተቀመጠንበት በዛች ደቂቃ ስንት ሺህ ሰው ነው post አድርጎሽ የመጣው? እኔ scroll ሳደርግ ድንግጥ ነው ያደረኩት። ሰው ሁሉ post አድርጎታል። ስለዚህ አንቺ መጀመሪያ ነገሮችን ተረጋግተሽ ማየት። ይኸው ጉቺ ተናግራለች። በቃ ነገ እኮ ትረጃለሽ። ነገ የሚያስፈልገው ነገር እኮ ይደረግልሻል። እንኳን አንቺ ትላንት ለተቸገሩ ጎዳና ላይ ለሚያድሩ ልጆች እየዞርሽ መሶብ ከፍተሽ ያበላሽ ሴት፣ ስንቱ የረዳሽ ሴት ይቅርና ማንም ይረዳል እዚህ።